የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። የግንባታ ግብዓቶች እጥረትና የዋጋ ንረት በቤት አልሚዎች ከባድ ጫና መፍጠሩ ተሰማም። የዋጋ ግሽበት የደንበኞችን የመግዛት አቅም አዳክሟል ተባለ። አስመጪና ላኪዎች ዶላር ማግኘት እንደከበዳቸው ገለጹ። ቢሮው የንግድ ተቋማት ላይ አስተዳደራዊ እርምጃ መውሰዱን አስታወቀም። ግብጽ ለኤርትራ የቁሳቁስ ድጋፍ አደረገች። የትራምፕ እግር ወይም የሰውነት ክፍል ሊቆረጥ ይችላል መባሉ እያነጋገረ ነው። እንዲሁም አውሮፓ ልትጠፋ ትችላለች ስለመባሉ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። አስመጪና ላኪዎች ዶላር ማግኘት እንደከበዳቸው ገለጹ። ከባንኮች የውጭ ምንዛሬ ለመውሰድ የሚያስችል ፈቃድ ለማግኘት ያለው መጓተት ለስራቸው ተግዳሮት መሆኑን አስመጪና ላኪዎች ገልጸዋል። በሀገሪቱ ካሉ ንግድ ባንኮች የሚገኘውን የውጭ ምንዛሬ በመጠቀም ምርቶችን ወደ ሀገር ውስጥ ለማስገባት የሚሰጠውን ፈቃድ የባንክ permit ለማግኘት ያለው መጓተት በስራቸው ላይ ተግዳሮት እየፈጠረባቸው እንደሚገኝ አስመጪና ላኪዎች ገልጸዋል። የተለያዩ ምርቶችን በማስመጣትና በመላክ ላይ የተሰማሩት ነጋዴም ለፐርሚት አገልግሎት ዶላር የሚሰጥ ባንክ ማግኘት ከባድ እንደሆነባቸው አንስተዋል። የሚሰጡ ከሆነም ደግሞ ፈቃዱን ለማግኘት መልሶ ለባንኮች የሚከፈለው ገንዘብ ከፍተኛ መሆኑን ገልጸዋል። ከዚህ ባሻገርም ከባንክ ባንክ ወጥ የሆነ አሰራር የማይከተሉ መሆናቸውና ጉዳዩን በፍጥነት አለመጨረሳቸው ሌላኛው የገቢ ምርት ንግድ ላይ ለተሰማሩ ነጋዴዎች ከባድ ፈተና መሆኑን ገልጸው ፈቃድ ለማግኘት ከአንድ ወር በላይ እንደሚፈጅባቸው ተናግረዋል። ከዚህ ቀደም የነበረው የታክስ ክፍያ ከእጥፍ በላይ በመጨመሩ ምክንያት ነጋዴዎች በተለይ ምርቶችን ለማስወጣት መቸገራቸውን የገለጹም ሲሆን በዚሁ ምክንያት ስራቸውን እያቆሙ የሚገኙ መኖራቸውን አስታውቋል። አስመጭና ላኪው አክለውም በኢትዮጵያ የማክሮ ኢኮኖሚ ማሻሻያውን ተከትሎም እየተገበሩ የሚገኙ አሰራሮች ከገቢ ምርት ንግዱ ባሻገር ግን ወጪ ምርት ንግዱ ላይ በጎ የሚባል ተጽዕኖ ማሳረፋቸውን ገልጸዋል። ሆኖም ግን አብዛኞቹ import ላይ የተሰማሩ ነጋዴዎች ኤክስፖርቱንም የሚሰሩ በመሆናቸው በተዘዋዋሪም ቢሆን ተጎጂ እንደሚሆኑ ተናግረዋል። የዋጋ ግሽበት የደንበኞችን የመግዛት አቅም አዳክሟል ተባለ። የዋጋ ግሽበት የደንበኞችን የመግዛት አቅም በመሸርሸር የመድን ዋስትና ተፈላጊነት ላይ ጫና አሳድሯል ሲል የኢትዮጵያ መድን ድርጅት አስታውቋል። የድርጅቱ ዋና ስራ አስፈጻሚ አቶ አቤል ታደሰም ድርጅቱ በበጀት ዓመቱ ከ13.3 ቢሊዮን ብር በላይ ጠቅላላ የአረቦን ገቢ መሰብሰቡን ተናግረዋል። በዚህም የህይወት መድን ዘርፍ 2.63 ቢሊዮን ብር በማስመዝገብ ከጠቅላላ አረቦን ገቢው 6.4% ድርሻ እንዳለው ገልጸዋል። ከዚህ ውስጥ ብር 12.9 ቢሊዮን ከጠቅላላ መድን ዘርፍና ብር 428 ሚሊዮን ከህይወት መድን ዘርፍ የተገኘ ሲሆን አፈጻጸሙ ከዓመታዊ እቅድ 9% ያነሰ ቢሆንም ካለፈው በጀት ዓመት አፈጻጸም ጋር ሲነጻጸር የ56% እድገት የተመዘገበበት እንደሆነ ጠቁመዋል። ነገር ግን በበጀት ዓመቱ የተለያዩ ተግዳሮቶች እንደነበሩ ዋና ስራ አስፈጻሚም አንስተዋል። ከእነዚህም መካከል ከውጭ ምንዛሬ ጋር ተያይዞ የብር የመግዛት አቅም መዳከም፣ የፋይናንስ ጫናና የገበያ አለመረጋጋት መፈጠሩን ተናግረዋል። በዚህም የዋጋ ግሽበትና የገንዘብ መግዛት አቅም መዳከም በመድን ዋስትና ተፈላጊነት ላይ አሉታዊ ጫና አሳድሯል ብለዋል። ለጋሽ ድርጅቶች ፕሮግራሞች መቀነስ ሌላው ተግዳሮት መሆኑን ያነሱት አቶ አቤል በተለይ በህይወት መድን ዘርፍ የአረቦን ገቢና አዳዲስ ደንበኞች ማፍራት ላይ ተጽዕኖ ማሳደሩን አንስተዋል። ከዚህም ባሻገርም በድርጅቱ ውስጥ የዲጂታል ትራንስፎርሜሽን ትግበራ ላይ የታየው ክፍተትና በፕሮጀክቶች አፈጻጸም ላይ የነበረ መዘግየት የድርጅቱ ተወዳዳሪነት ላይ ተጽዕኖ አሳርፏል ብለዋል። ቢሮው የንግድ ተቋማት ላይ አስተዳደራዊ እርምጃ መውሰዱን አስታወቀም። የአዲስ አበባ ከተማ ካቢኔ ያወጣውን ደንብ በጣሱ 392 የንግድ ተቋማት ላይ የማሸግና የጽሁፍ ማስጠንቀቂያ እርምጃዎችን መውሰዱን ንግድ ቢሮ አስታውቋል። የቢሮው ኮሚኒኬሽን ዳይሬክተር አቶ አሸናፊ ብርሃኑ የንግድ ተቋሙ ለአገልግሎት ክፍት መሆኑን የሚያሳይ በመብራት የሚሰራ ምልክት በግልጽ በሚታይ መልኩ ያላስቀመጡ 95 ነጋዴዎች ላይ የቅጣት ውሳኔ መተላለፉንም ተናግረዋል። በምሽት ክፍለ ጊዜ የመግቢያ በሩን ዝግ በማድረግ አገልግሎት በሰጡና ዘግተው በጠፉ 297 ነጋዴዎች ላይ የጽሁፍ ማስጠንቀቂያና የማሸግ እርምጃዎች ተወስዷልም ብለዋል። አቶ አሸናፊ ደንቡ ተግባራዊ ከመደረጉ በፊት ከነጋዴው ማህበረሰብ ጋር ሰፊ ውይይት መደረጉን አንስተዋል። የመብራት መቆራረጥ፣ የትራንስፖርት ችግር እና የጸጥታ ስጋት እንዴት ይቀረፋሉ የሚሉ ጥያቄዎች ከነጋዴው መነሳታቸውንም አስታውሰዋል። ንግድ ቢሮው ከሚመለከታቸው አካላት ጋር በመሆን ስራዎች መስራቱን ያነሱት አቶ አሸናፊ ለአብዛኞቹ ችግሮች መፍትሄ መስጠቱን ገልጸዋል። በደንቡ መሰረት በአዲስ አበባ የሚገኙ ንግድ ቤቶች እና የትራንስፖርት አገልግሎት ሰጪዎች እስከ ምሽት 3:30 እና 4 ሰዓት አገልግሎት መስጠት ይኖርባቸዋል። በምሽት ክፍለ ጊዜ የንግድ ተቋሙ የመግቢያ በሩን ዝግ በማድረግ አገልግሎት የሚሰጥ ከሆነም ለአገልግሎት ክፍት መሆኑን የሚያሳይ በመብራት የሚሰራ ምልክት በግልጽ በሚታይ ቦታ ላይ ማስቀመጥ እንደሚኖርበት በደንቡ ላይ መስፈሩን አመላክተዋል። የግንባታ ግብዓቶች እጥረትና የዋጋ ንረት በቤት አልሚዎች ላይ ከባድ ጫና መፍጠሩ ተሰማ። የግንባታ ግብዓቶች ዋጋ እጥረትና በየጊዜው ዋጋቸው እየተወደደ መሄዱ ለቤት አልሚዎች ፈተና ሆኖ መቀጠሉ ተሰምቷል። በሌላ በኩል የቤት ልማትን በተመለከተ የመንግስትና የግል ሽርክና መጀመሩ ለግል ቤት አልሚዎች የተሻለ እድል ፈጥሯል ይላሉ አልሚዎቹ። መንግስት ለቤት አልሚዎችና ለዘርፉ ትኩረት መስጠቱን ተከትሎ በዘርፉ የሚሰማሩ የቤት አልሚዎች ቁጥር እንዲጨምርም ምቹ ሁኔታዎችን ፈጥሯል ያሉት የጊፍት ቢዝነስ ግሩፕ ምክትል ዋና ስራ አስፈጻሚ ናቸው። ከዚህ ቀደም በዘርፉ ይገጥሙ የነበሩ እንደ ውሃና መብራት ያሉ መሰረተ ልማት ችግሮች ነውም ይላሉ። ምክትል ስራ አስፈጻሚው በዘርፉ አሁንም ችግሮች ያሉ ቢሆንም የመንግስት የግል አጋርነት በሚለው አሰራር የተቃለሉ ችግሮች አሉ ብለዋል። ለአብነት እንደ ጊፍት ሪል ስቴት ቦታ ከማግኘት ጀምሮ የመሰረተ ልማት ዝርጋታዎችን ጭምር ድጋፎች እንደሚደረግላቸውም ጠቅሰዋል። አሁን አሁን በሪል ስቴቱ ዘርፍ በርካታ አልሚዎች እየመጡ ነው የሚሉት አቶ ሰለሞን በሪል ስቴት ዘርፉ ጤናማ ያልሆነ የግብይት ስርዓት እንዳለም አልሸሸጉም። በሌላ በኩል የግንባታ ግብዓቶች እጥረትና ዋጋቸው መወደድ የቤት ልማቱን እየፈተኑ የቀጠሉ ችግሮች ናቸው ተብሏል። የጊፍት ሪል ስቴት የማርኬቲንግ እና የሽያጭ ዋና ዳይሬክተር አቶ ብርቁ ይርጋ በበኩላቸው ዘመኑ ያፈራቸው የግንባታ ቴክኖሎጂዎች በስፋት ወደ ሀገር ውስጥ ቢገቡ ዘርፉን ለማሳደግ ያግዛል፣ የቤት ዋጋም ይቀንሳል፣ ግንባታዎችን በፍጥነት ተጠናቀው ለቤት ፈላጊ እንዲደርሱ ያደርጋል ብለዋል። የትራምፕ እግር ወይም የሰውነት ክፍል ሊቆረጥ ይችላል መባሉ እያነጋገረ ነው። በቅርቡ ፕሬዝዳንት ትራምፕ በአደገኛ የጤና ሁኔታ ውስጥ እንደሚገኙ የገለጹት ሐኪም ሁኔታው ወደ እግር ወይም የሰውነት ክፍል መቆረጥ ሊያመራ እንደሚችል በአስቸኳይ ማስጠንቀቂያ ሰጥተዋል። ፕሬዝዳንት ትራምፕ ከቤተሰቦቻቸው ጋር በዋይት ሀውስ ጓሮ የታዩ ሲሆን ይህ የሆነው ጠፍቷል የሚል ወሬ በማህበራዊ ሚዲያ ላይ ከተሰራጨ ከሰዓታት በኋላ ነው። የ79 ዓመቱ ፕሬዝዳንት ዶናልድ ትራምፕ በህዝብ ዘንድ ሳይታዩ ከቀሩ በኋላ ትራምፕ በአሳሳቢ የጤና ሁኔታ ላይ ናቸውና ትራምፕ ሞተዋል የሚሉ ወሬዎች በማህበራዊ ሚዲያ ላይ በስፋት ተሰራጭተዋል። ከዚህ ጋር ተያይዞ ትራምፕ በልጅ ልጆቻቸው ታጅበው በዋይት ሀውስ ጓሮ መታየታቸውም ታውቋል። ዋይት ሀውስ በማህበራዊ ሚዲያ ላይ ለተሰራጩት እነዚህ ያልተረጋገጡ ወሬዎች እስካሁን ምንም ምላሽ ያልሰጠ ሲሆን ሰኞ ዕለት የትራምፕ እጅ ላይ ያለው ጉዳት ሳይሸፈን መታየቱ ይታወቃል። ፕሬዝዳንቱ ጉዳቱን ለመደበቅ ሳምንታት የፈጀ ሜካፕ ሲጠቀሙ ነበርም ተብሏል። የዋይት ሀውስ የፕሬስ ሴክሬታሪ ካሮላይን ሊቬት የጉዳቱ ምክንያት ትራምፕ ቀኑን ሙሉ እጅ በመጨባበጣቸው እንደሆነ ተናግረዋል። በተጨማሪም ፕሬዝዳንቱ በ chronic venous insufficiency የተባለ ስር የሰደደ የደም ስር በሽታ እንዳለባቸው ገልጻለች። በዋይት ሀውስ ፕሬዝዳንቱን የሚያክሙት ዶክተር ሾን ባርባሬላም የፕሬዝዳንቱ የጤና ሁኔታ እጅግ በጣም ጥሩ መሆኑን ገልጸዋል። ዶክተሩ እንዳሉት ፕሬዝዳንት ትራምፕ በታችኛው እግራቸው ላይ ትንሽ እብጠት እንዳለባቸው ጠቁመዋል። ይሁን እንጂ ምርመራዎች የደም ስር መዘጋት ወይም የልብ ድካም፣ የኩላሊት መጎዳት ወይም ሌላ የስርዓት አካል ህመም ምልክቶች አለመኖራቸውን አረጋግጠዋል ብለዋል። አውሮፓ ልትጠፋ ትችላለች ሲሉ ኤለን መስክ አስጠነቀቁ። የቴክኖሎጂ ባለጸጋው ኤለን መስክ አውሮፓ የወሊድ ምጣኔን ካላሳደገች ልትጠፋ እንደምትችል አስጠንቅቀዋል። የመስክ ማስጠንቀቂያ የተሰማው በስኮትላንድ የመጣውን መረጃ መሰረት በማድረግ ነው። መረጃው እንደሚያሳየው በ2025 የመጀመሪያ አጋማሽ በስኮትላንድ የሞቱ ሰዎች ቁጥር ከተወለዱት በ34% ይበልጣል። መስክ የህዝብ ቁጥር ራሱን ለመተካት የሚያስፈልገው አማካይ የወሊድ ምጣኔ replacement rate 2.1 መሆን አለበት ብሎ ያምናል። ሆኖም በቅርብ ጊዜ የተደረጉ ጥናቶች ይህ ቁጥር በቂ ላይሆን እንደሚችልና እስከ 2.7 ድረስ ሊደርስ እንደሚገባ ይጠቁማሉ። የእንግሊዝ ስታቲስቲክስ ቢሮ እንደገለጸው በ2024 በእንግሊዝና ዌልስ የወሊድ ምጣኔ 1.4 ሲሆን በስኮትላንድ ደግሞ 1.3 ነው። መስክ የወሊድ ምጣኔ ማሽቆልቆል ከአየር ንብረት ለውጥ የበለጠ ለስልጣኔ አደጋ ነው ሲል በተደጋጋሚ አስጠንቅቋል። የተባበሩት መንግስታት ድርጅት መረጃ እንደሚያሳየው የዓለም የአማካይ የወሊድ ምጣኔ ከ50 ዓመታት በላይ ሲያሽቆለቁል ቆይቷል። በ1970ዎቹ 5 የነበረው ምጣኔ በ2024 ወደ 2.2 ወርዷል።
ግብጽ ለኤርትራ የቁሳቁስ ድጋፍ አደረገች። የሕክምና ቁሳቁስ የያዘ የግብጽ አውሮፕላን ባሳለፍነው አርብ ነሐሴ 23 ቀን 2017 ዓ.ም አስመራ ዓለም አቀፍ አውሮፕላን ማረፊያ መድረሱን የግብጽ የውጭ ጉዳይ ሚኒስትር አስታውቋል። ለኤርትራ የመድኃኒት አስተዳደር የተበረከተው ይህ እርዳታ የአይን ሕክምናና የኩላሊት እጥበት መሳሪያ ቁሳቁሶችን ያካተተ ነው። እርዳታው የቀረበው በግብጽ ልማት አጋርነት ኤጀንሲ አማካኝነት መሆኑም ተመላክቷል። እንደ ሚኒስትሩ ገለጻ ይህ ድጋፍ ካይሮ ከኤርትራ ጋር ያላትን ስትራቴጂያዊና እህትማማች ወዳጅነትን ለማጠናከር የምታደርጋቸው ጥረቶች አካል ነውም ተብሏል። የሕክምና ቁሳቁስ እርዳታ ወደ አስመራ የተላከው የግብፁ ፕሬዝዳንት አብዱልፈታህ ኤልሲሲ ጥቅምት ወር በአስመራ ያደረጉትን ጉብኝት ተከትሎ ነው። ጉብኝቱ የሁለቱን ሀገራት የሁለትዮሽ ትብብር አዲስ ምዕራፍ መሆኑን ሁለቱም ሀገራት ገልጸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።